የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
ሲዶ የመጨረሻው ዘር። ከዕለታት በአንድ ቀን ሲዶ የሚባል አንድ የስንዴ ዘር ነበር። ትንሽዬ በመሆኑ እንደ ሌሎቹ ትልቅና ተጫዋች አልነበረም። በዚህም ሌሎቹ ዘሮች ያሾፉበትና ይሳሳቁበት ነበር። ይህ ደግሞ ሲዶን አሳዘነው፣ ተስፋ አስቆረጠው። በሚኖሩበት ከረጢት ውስጥ ዳር ላይ ራሱን አግልሎ ተቀመጠ። ብዙ ጊዜም አለፈ። ሲዶ ራሱን ካገለለበት አልተንቀሳቀሰም። ሰላም ስለሰጠው ለብዙ ጊዜ ተኝቶ አሳለፈ። ሌሎቹ ዘሮች ግን ከከረጢቱ ወጥተው ሄደዋል፣ ተዘርተዋል። ከሲዶ በስተቀር ከረጢቱ ባዶ ሆነ። ጸጥታው ለሲዶ ተመቸው። ከከረጢቱ ውጭ ያለው ዓለም ግን ለሲዶ አልተመቸውም ነበር። ትልቅ ችግር ተፈጥሯል። ዝናብ መዝነብ በማቆሙ ድርቅ ተከስቶ ወንዞች ደርቀዋል፣ መሬቱ ደርቋል። የተተከሉ እህሎች በመድረቃቸው ማደግ አቁመዋል፣ ደራርቀዋል። ብዙ ሰዎች በጣም ተርበዋል፣ በጣምም አዝነው ነበር። አንድ ቀን ሀና የሚባሉ ሳይንቲስት በከረጢት ውስጥ ለብዙ ጊዜ በሰላም የተኛውን ሲዶ አገኙት። በደስታ ተሞልተው ሲዶን ከከረጢት ውስጥ አውጥተው በእጃቸው መሃል ያዙት። ይህ የመጨረሻው ዘር መሆኑ ነው። አንተ የሁሉም ነገር ተስፋ ነህ አሉት በተስፋ እንደተሞሉ። ከዚያም በትንሽዬ ዕቃ በማዕድናት በበለጸገ አፈር በተሞላ ዕቃ ውስጥ ከተቱት። በጥንቃቄ ውሃ እያጠጡት በቂ የፀሐይ ብርሃን እንዲያገኝ በማድረግ ተንከባከቡት። ትንሹ ዘር ጠንክር፣ አይዞህ እያሉ ያበረታቱታል። በየደቂቃው እየመጡ የተስፋ ፈገግታ ይሰጡታል። ልባቸው እንደተንጠለጠለ ለቀናት ሲዶን ጠበቁት። ሲዶ ለመጀመሪያ ጊዜ በሕይወቱ የተስፋ ጭላንጭል ተመለከተ። ውስጡ በደስታ ተሞላ። እንዲህ በጉጉትና በተስፋ የሚመለከቱት ሴት ለሱ ክብር በመስጠታቸው ደስ አለው። ሰውነቱ እየሞቀው፣ ስሮቹ እየተዘረጋጉ፣ ሕይወቱ እየታደሰ መሆኑን ልብ አለ። ቀስ በቀስ እያደገ እያደገ መጣ። በዚህም ሳይንቲስቷ ሀና ደስታቸው ወደር አልነበረውም። ቀስ በቀስ ትንሽ አረንጓዴ ቡቃያ ብቅ አለ። ከዚያም ሌላ ሌላ ሌላም በየቀኑ እያደገ ጠንካራ እየሆነ መጣ። ሲዶ ዝግጁ እንደሆነ ሳይንቲስቷ ሀና እንደተረዱት ይዘውት ወደ እርሻ ቦታ ወሰዱት። እርሻ ቦታው ሲዶ በነጻነት በደንብ እንዲያብብና እንዲያድግ ያግዘዋል። ብዙም ጊዜ ሳይፈጅበት ሲዶ አደገ። ቅጠሎቹም ትላልቅ ሆኑ። ግንዱም እየጠነከረ መጣ። ወርቃማ ስንዴም እያበቀለ መጣ። ከዚያም ያበቀለው ስንዴዎች በጥንቃቄ ተሰበሰቡ። ከዚያም በተመረጡ የእርሻ ቦታዎች እንዲዘሩ ተደረገ። የሲዶ አዳዲስ የስንዴ ዘሮች ጤናማና ጠንካራ በመሆናቸው የአየር ሁኔታውን መቋቋም እንደሚችሉ ሁሉም እርግጠኛ ነበሩ። ከሲዶ የተገኙት ዘሮች በተዘሩ በጥቂት ጊዜዎች በቀሉ። ከዚህ በፊት ከሚዘሩ የስንዴ ዘሮች በላይ ብዙ ምርት ያመጡና ለተራቡት የመንደሯ ሰዎች ሁሉ የሚበቃ እህል ለመሆን በቁ። ሲዶ የመጨረሻው ዘር የዓለም ትልቅ ተስፋ የሰጠ ነው። ለራሳችን ያለንን ግምት አናሳንስ። ከሌሎች ጋር በማወዳደር ተስፋ እንቁረጥ።
የኢትዮጵያ ልጆች ቴሌቪዥን።